ባነበብነው የመጽሐፍ ቅዱስ ክፍል ላይ ሁላችሁም እንዳነበባችሁት በጣም የሚያስገርመኝ የመጽሐፍ ቅዱስ ክፍል ነው። ብላቴናው ሳሙኤልም በእግዚአብሔር ፊት ምን አደረገ ይላል? አደገ ይላል። መንፈሳዊ እድገት ማለት ምን ማለት ነው? መንፈሳዊ እድገት ማለት ከእግዚአብሔር ጋር ያለህን ልምምድ ማሳደግ ማለት ነው። መንፈሳዊ እድገት ማለት ከእግዚአብሔር ጋር ያላችሁ ልምምድ እያሳደጋችሁ እየጨመራችሁ መሄድ ማለት ነው። ምን ማለት ነው? የማየት አቅም፣ የመስማት አቅም፣ የመናገር አቅም፣ የማገልገል አቅምህን እየጨመርክ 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 መሄድ ማለት ነው። መንፈሳዊ እድገት የምንለው እግዚአብሔርን ወደ መምሰል መምጣት ነው ማለት ነው። ከዛ ወይንም በዘፍጥረት ላይ እንደተጻፈልን የእግዚአብሔር ቃል እንደሚለው መጀመሪያ የነበረንን የህይወት ልምምድ፣ ከውድቀት በፊት የነበረንን ማንነት ይዘን መገለጥ መቻል ማለት ነው። ከውድቀት በፊት የነበረን ህይወት ከእግዚአብሔር ጋር ያላቸው ልምምድ ማነው እሱ አዳም የተሻለ ከየትኛውም ዘመን በላይ የተሻለ እንደነበረ ሁላችሁም ታውቃላችሁ ይሄንን። ስለዚህ መንፈሳዊ ህይወታችሁ ይደግ ስንል ከእግዚአብሔር ጋር ያለክ ልምምድ፣ የጸሎት ልምምድ፣ የቃል ልምምድ፣ የአገልግሎት ልምምድ እድገት ምን ይበል አብሮ ይጨምር ማለት ነው። ይጨምር ማለት ነው። ይሄን ለማድረግ አብሮ መዋል ነው። እሱን ሌላ ጊዜ ወይንም ደግሞ በኋላ ላይ ጊዜ ካለን የምናወራ ይሆናል ማለት ነው። እግዚአብሔር አምላክ ልምምዳችሁን በኢየሱስ ክርስቶስ ስም ከፍ ያድርግላችሁ። ይኸውላችሁ ኳስ የሚጫወት ሰው ተለማምዶ ተለማምዶ ሌላም ሌላም ሁሉም በልምምድ ውስጥ ነው ያለው። እግዚአብሔር ጋር መለማመድ መቻል አለብን። ልምምድን ማሳደግ፣ የመስማት ልምምድ፣ እግዚአብሔርን የማየት ልምምድ፣ ከእሱ ጋር የመዋል ልምምድ፣ አብሮ የመነጋገር ልክ እንደ ሙሴ የመነጋገር ልምምድ ማዳበር ማለት ነው። እግዚአብሔር አምላክ በራሱ ልክ አዘጋጅቶላል። እዛ ውስጥ ራስን ምን ማድረግ አለብህ? ማሳደግ ማለት ነው። ምን እያልኳችሁ ነው? ለምሳሌ እኔ ልጅ ሆኜ በጣም ከምወደው ነገር መካከል አንዱ የአባቴን ጫማ ማድረግ ነበር። አይሆነኝም፣ ግን ደስ ይለኛል። ከኔ ጫማ ይልቅ የአባቴ ጫማ ያስደስተኛል። ለምን? በቃ አባቴን ያከልኩ ስለሚመስለኝ። እና እግዚአብሔር አምላክ ይገርማችኋል፣ እሱ ጫማ ውስጥ እንድናድግ ይፈልጋል። የሱ ጫማ ውስጥ እንድታድግ ይፈልጋል። ልክ ብላቴናው ሳሙኤል ማለት ነው። የሱ ጫማ ውስጥ በራሱ ልክ ሰፍቶልሃል። አንዳንዴ መንፈሳዊ ነገር ከተንቦጫቦጨ አለማደግ ነው። እያደግክ ስትሄድ እየሞላው ትመጣለህ። አባትህ በራሱ ልክ ሱፍ ካሰፋልህ እስክታድግ ድረስ ይጠበቃል። ያኔ ዝም ብለህ በልጅነት ብትለብሰው አይሆንም። አንዴ እግሩ ይረዝማል፣ አንዴ እጁ ይረዝማል። እያደጋችሁ በሄዳችሁ ቁጥር ግን ኢየሱስ ያድናል። ዛሬ እንደዚህ ነዋ የምባርካችሁ። እጃችሁን ከፍ አድርጉ እስኪ። እግዚአብሔር ያዘጋጀላችሁ ነገር ውስጥ መግባት ይሆንላችሁ። ሳሙኤል በደንብ ስሙኝ። ሳሙኤል ብላቴናው ሳሙኤል በእግዚአብሔር ፊት ምን ያደርግ ነበር ይላል? ያድግ ነበር። ማጋ ነው እያደጋችሁ ያላችሁት? በማፊት ነው እየተመላለሳችሁ ያላችሁት? ደጋግመ የምታየው ነገር ያሳድግሃል። ወላጅ ነው የሚሆነው፣ የራሱ ነው የሚያደርግ። የሱ መልክ፣ የሱ ባህሪ፣ የሱ ገጽ፣ የሱ ሁለንተና ነው የሚወስድ። ሳሙኤል ግን ወላጅ አባቱ ሕልቃና እያለ በአምላኩ በእግዚአብሔር ፊት ያድግ ነበር ይላል። ዛሬ እግዚአብሔር አምላክ ወደሱ መጠጋት የምንችልበትን፣ በፊቱ ማደግ የምንችልበትን ጸጋ በጌታ በኢየሱስ ስም ይጨምርላችሁ። ብላቴናው ሳሙኤል አስተዳደጉ የእግዚአብሔርን ፊት እያነበበ ስለሆነ በሕይወቱ ክፍተትና ጉድለት አይሰማውም። ለዚህ ነው መጽሐፍ ሲናገር ሳሙኤል ከዳን እስከ ቤርሳቤ ይሰማ ነበር ይላል። ምክንያቱም የሚናገረው ከእግዚአብሔር ፊት ላይ እያነበበ ስለሆነ፣ ከእግዚአብሔር ዓይን ላይ እያነበበ ስለሆነ፣ ከእግዚአብሔር ገጽ ላይ እያነበበ ስለሆነ፣ የራሱን ሳይሆን የእግዚአብሔርን ስለሆነ የሚናገረው ድምፁ በምድር ላይ መሬት አይወድቅም ነበረ። ምክንያት ሲባል ውሎው፣ አስተዳደጉ፣ አቋቋሙ በአምላኩ በእግዚአብሔር ፊት ነበረ። ዛሬ እግዚአብሔር አንድ ነገር ይፈልጋል። በእርሱ ፊት ማደግ የምትችልበትን ጸጋ በኢየሱስ ስም ይጨምርላችሁ። የሚያሳድግ እግዚአብሔር ብቻ ነው። ሰው ያሳድገኛል ብለህ አትጠብቅ። ሰው የምፈልገው ቦታ ያደርሰኛል ብለህ አትጠብቅ። አንደኛ ቆሮንቶስ ምዕራፍ 3 ላይ ሄዳችሁ ማንበብ ትችላላችሁ፣ ከቁጥር 6 ጀምራችሁ። እኔ ተከልኩ፣ አጵሎስ አጠጣ፣ የሚያሳድግ ግን ማን ነው ይላል? እግዚአብሔር ነው ይላል። ከጎናችሁ ያለውን ዓይንህን ከእግዚአብሔር ላይ አትንቀል በሉት አንዴ ባካችሁ።
ምክንያቱም በሉት እስቲ የሚያሳድግ በሉት እግዚአብሔር ነው በሉት። ዛሬ አንዳንድ ሰዎች እመኑኝ ራሱ እግዚአብሔር ያሳድጋቸዋል። እግዚአብሔር ያሳድግሃል በሉት አንዴ። ደግመሽ በዩ፣ ደግመሽ በዩ አንዴ። ዛሬ ከሰው እጅ ላይ በኢየሱስም አወረድኳችሁ። ከሁኔታ ላይ በኢየሱስም አወረድኳችሁ። ከተራ ተስፋ ላይ በኢየሱስም አወረድኳችሁ። የሚያሳድግ እግዚአብሔር ነው። አሁን እኔ አንድ ነገር እፈልጋለሁ። በባቱ ከተማ ላይ ሰው ያልነካካቸው፣ በሰው mix ያልተደረጉ፣ የሰው እጅ ያልበዛባቸው፣ እጅ እጅ የማይሸቱ፣ ተናግረው የማይሰለቹ፣ አውርተው ለውጥ የሚያመጡ ኃያላኖችን እግዚአብሔር ያሳድጋቸዋል። ላይ ለውጥ የጠፋው ሰው በሰው እያደገ ስለሆነ ነው። አሁን ግን እግዚአብሔር እንደዚህ ብሎኛል፣ ራሱ እግዚአብሔር ያሳድጋችኋል። ስማ፣ አዲስ ነገር ከፈለክ ራሱ እግዚአብሔር ያሳድጋል። ስለዚህ ከፊቱ አትጥፋ። እንዴት ይታደጋል? በዳዊት ዘመን ወንድሙ እየተቸው አባት አላቀውም እየረሳው ማሳደግ አይችሉም። ሰው በጣም ከበዛ ቆንጆ ጥብስ ያበላሃል፣ የሚለበስ ሊሰጥ ይችላል። ነፍስ ውስጥ ያለው መንፈሳዊ ሕይወትን ግን የሚያሳድግ እሱ ብቻ ነው። የሚያሳድግ ማን ነው? ሙሴ ጋር መሄድ ትችላለህ። ወላጅ አልቻለም፣ ወለዱት። ያምራል፣ ሲያዩት ደስ ይላል፣ ቆንጆ ነው። ማሳደግ ግን አልቻለችም። ከአቅሟ በላይ ስለሆነ ውሃ ላይ አርጋ ጣለች። እግዚአብሔር ግን መጣ ወደሱ። አይችሉም። ሊያሳድጓችሁ የምትፈልጉት ቦታ ሊያደርሷችሁ አይችሉም። ወይ በሆነ አዋጅ ወይ በሆነ ነገር ይመጣና ታሪካችሁን ያበላሽባችኋል። እግዚአብሔር ግን መጣና ከወንዝ ላይ በአንድ ሴት አማካይነት አነሳው። መጣ ወደሱ፣ እግዚአብሔር እንዳሳደገው ይናገራል። ሕይወታችሁ ውስጥ አንድ ነገር ነግራችኋለሁ። በመንፈሳዊ ሕይወታችሁ ማደግ ከፈለጋችሁ የሚያሳድግህ እግዚአብሔር እንደሆነ በመረዳት በእግዚአብሔር ፊት ማደግ የምችልበትን ጸጋ ከሱ በመለመን አትጥፋ ከፊቱ፣ ተንቀሳቀስ በፊቱ። እግዚአብሔር ወደምትፈልገው ከፍታ በኢየሱስም ያሳድጋችኋል። የሆነን አካል ለመምሰል አትደጉ፣ ክርስቶስን ለመምሰል እደጉ። እንደሆነ ሰው ለመስበክ አትደጉ። እግዚአብሔር ባንተ የሚሰራው እንዲሆንብህ ብቻ ራስን አሳድግ። በመንፈስ ለማደግ ምን ላድርግ? እቺን ያዙ። አንደኛው አሮጌውን ሰው ማስወገድ ነው። ኤፌሶን ምዕራፍ 4 ቁጥር 22 ላይ ታወጡልኛላችሁ። በመንፈስ ማደግ የምትፈልጉ ከሆነ፣ የምንፈልግ ከሆነ የመጀመሪያው ስራችን አሮጌውን ሰው ማስወገድ ነው። አሮጌው ሰው ትልቁ አቅሙ አዲሱ ሰው እንዳያድግ መከልከል ነው። በአዲስ ኪዳን ከተሰጠን ስልጣኖች መካከል እንድናደርግ አቅም ከተሰጠን መካከል አንዱ ማስወገድ ነው። እኔ አስወግድልሃለሁ አይልም፣ ሰው እልክልሃለሁ አይልም። አሮጌውን ሰው ምን አድርጉ ይላል? አስወግዱ ይላል። ጳውሎስ በሮሜ ላይ አሮጌውን ሰው ስቀሉት አለ። ኤፌሶን ላይ ደግሞ አሮጌውን ሰው ምን አድርጉት አለ? አስወግዱት አለ። ከተሰጠህ ስልጣን መካከል አንዱ አዲሱ ሰው በአንተ ውስጥ እንዲበዛ ከፍ እንዲል ከፈለግ ያረጀውን ነገር ማስወገድ የምችልበት ጸጋና አቅም በጌታ በኢየሱስ ስም ይጨመርላችሁ። አሮጌው ባህሪው ይሄ ነው። አዲሱ እንዳይገለጥ መያዝ ነው። የፊተኛው ኑሯችሁን እያሰባችሁ ይላል። የሚያታልል ምኞት የሚጠፋ አሮጌውን ሰው ይላል። አታላይ የሆነውን ምኞት የተባለውን የፊተኛው የተባለውን ማስወገድ የምትችልበትን ጸጋና ኃይል ዛሬ ማለዳ በኢየሱስ ስም ይጨመርላችኋል። በመንፈሳዊ ሕይወታችሁ ውስጥ ለማደግ ከፈለጋችሁ የመጀመሪያ እርምጃ አሮጌውን ሰው እስኪ መግደል በሉ አንዴ፣ መግደል። ይሄንን ገላትያ ላይ ሲናገር አሮጌውን ሰው ግደሉት። ሁለተኛ ራሱ ጳውሎስ ሲናገር ሮሜ ላይ ስቀሉት። ኤፌሶን ላይ ደግሞ ምን አድርጉት? አስወግዱት። ከጎናችሁ ያለውን ጨብጡና ንገሩልኝ፣ አሮጌውን ሰው በሉት እስኪ ግደለው በሉት፣ ስቀለው በለው፣ አስወግደው በሉት። ያኔ በሉት እስኪ በመንፈስ ታድጋለህ በሉት። ያረጀው ነገር ዛሬ በኢየሱስም የተመታ ይሁን። አሮጌው ሰው በእውቀት ላይ ሳይሆን በስሜት ላይ የተመሰረተ ነው። በእውነት ላይ ሳይሆን በውሸት ላይ የተመሰረተ ነው።
በዘላለማዊ ነገር ላይ ሳይሆን አሮጌው ሰው የተመሰረተው በጊዜያዊ ነገር ላይ ነው። አመሰራረቱ ወቅታዊ ነው፣ seasonal ነው። ከጊዜው ጋር ከሁኔታ ጋር የሚንቀሳቀስ ነው። የእግዚአብሔር መንፈስ በውስጥ ለዘላለማዊ ሐሳብ እንዳይዘጋጅ ያደርገዋል። ይከለክልሃል፣ ይጋርድሃል። ለዚህ ነው ጳውሎስ እንደዚህ ያለው፣ አራራለትም፣ አላዘነለትም፣ አላሰበለትም። እንደዚህ አለ፣ ግደሉት አለ። እሱን ምን አድርጉት ይላል? ግደሉት ይላል። ለምን? አዲሱ ምን እንዲሆን፣ እንዲያድግ፣ እንዲታይ፣ እንዲገለጥ፣ እንዲበዛ። እስኪ እጃችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ ግድ የለህም አይዞ። የያዛችሁ ነገር ዛሬ በኢየሱስ ስም የተመታ ይሁን። አሮጌው ሰው ማስመሰል ይወዳል። አዲሱ ግን መሆን ይፈልጋል። ክርስቶስን መሆን ይፈልጋል። አሮጌው በባህሪው ሃይማኖተኛ ነው። ጠንቋይ ቤትም እንትን ቤትም እንትን ቤትም እዚህ ቤትም አንድ ስሜት እንዲሰማው ይፈልጋል። የትም ቤት ሲሄድ ያው ነው ለሱ፣ ባህሪው ነው። ሃይማኖተኛ ነው፣ ካባ ነው። ለዚህ ነው እዛው ኤፌሶን ላይ ዝቅ ብላችሁ ስታነቡ በአእምሯችሁ መታደስ ምን አድርጉ ይላል? ተለወጡ እንጂ ይሄንን ዓለም ምን አትበሉ። ምን ማለት ነው? የሃይማኖት ስርዓት ነው። የሃይማኖት እንቅስቃሴ ነው። ይሄንን ኮፍያና ካባ ዛሬ ከኛ ላይ እግዚአብሔር ይመታዋል። በመንፈስ እንድናድግ ነው። ለዚህ ደግሞ መፍትሄው ይሄ ነው። አማራጭ የለውም። ወስን። መግደል ያለብህን ነገር ግደለው። መስቀል ያለብህን ነገር አውልቅና ስቀለው። ማስወገድ ያለብህን ነገር ራስ አስወግደው። ያኔ ይሄንን ጥላ እግዚአብሔር ከህይወት ላይ በኢየሱስም ይመታዋል። ከዚህ በፊት ነግሬያችኋለሁ። እኔ የገጠር ልጅ እንደሆንኩኝ እርሻ አርሳለሁ። ሳርስ በእኛ ማሳ ውስጥ ትልልቅ ዛፎች አሉ። እነዚህ ዛፎች ስር የፈለገ ነገር ብንዘራ ለጥቂቱ ይበቅላሉ። ከዛ ደግሞ color ቀይረው ምን ያደርጋሉ? ይጠፋሉ። እያደገ ያለ ሌላ ዛፍ ስላለ ያኛውን ያጠፋብሃል። የፈለግነው ዛፉን አይደለም ምርቱን ነው። ነገር ግን ምርቱ እንዳይታይ ምርቱ እንዳይገለጥ የሚከለክለው መጀመሪያ የነበረው ምንድነው? ዛፍ ነው። ለዚህ ነው አሮጌውን ፈጥናችሁ ምን አድርጉ የሚለን፣ አስወግዱት የሚለን። ህይወታችሁ ላይ መጀመሪያ ከፍ ያለ ነገር ካለ እግዚአብሔር ምስክሬ ነው። ዛሬ ከብዙዎቻችሁ ላይ ሰው ሳይረዳችሁ ራሱ እግዚአብሔር ይመጣና ጥላ ሆኖ መንፈስ ቅዱስ እንዳያድግ የከለከለውን፣ በእናንተ ውስጥ እንዳይታይ የከለከለውን የዲያብሎስን አሰራር እግዚአብሔር ይመታዋል። በእናንተ ነው የሚመጣው። ስለዚህ አባቴ ይዘራል እና ሄደን ለማየት ስንሄድ ጠውልጓል አለ፣ ግን ፍሬ ሊያፈራ አይችልም። በቅሏል፣ ግን ደግሞ የሚፈለግበትን ነገር ሊሰጠን አይችልም። አለ church፣ ግን የምንፈልገውን ነገር አናገኝበትም። አለ አምልኮ መካከል፣ አለ ጉባኤ ውስጥ፣ አለ የሆነ ዘርፍ ላይ፣ ነገር ግን የምንፈልገውን ነገር ወይንም እሱም ራሱ የሚፈልገውን ወይ እግዚአብሔር ራሱ የሚፈልግበትን ነገር ብቁ ሆኖ አይገኝም። ለምን? አንድ ያጠላበት ነገር አለ፣ ከፍ ያለበት ነገር አለ። ዛሬ ባካችሁን እግዚአብሔር አምላክ ያደገባችሁን የምድር system በኢየሱስ ስም ይምታው።